በስመ ሥላሴ አምኜ ሞተሃልና ስለኔ የሚለውን መዝሙር እዘምራለሁ። የአባቶቼ በረከት ይድረሰኝ።
ሞተሃልና ስለኔ ምንም ሳይኖርብህ ጥፋት ተከሰተ ወቅት በጲላጦስ ፊት ኢየሱስ አምላከ ምሕረት ስብሐት ለከ። ያንተ መንገላታት ሁልጊዜ ያሳዝነኛል ሲወራ በመስቀል ላይ ሆነ ያየኸው መከራ ኢየሱስ የሕይወት እንጀራ ስብሐት ለከ። ስላላወቁ አንተን የዓለም መድኃኒት መሆንክ መቱት በጭካኔ ብርሃን ፊት አፌዙብህ በጌታችን ስብሐት ለከ። የቻለው ነበር ማጥፋት ክፉ አድራጊዎችን ያንለት ግን እሱ ለእነርሱ ለመነ ድነት ኢየሱስ አምላከ ምሕረት ስብሐት ለከ። መሐሪ ጌታ አሁን እንደ ቸርነት ብዛት የእኛን በደል ሁሉ ሳትመለከት አድነን ከዳግም ሞት ስብሐት ለከ። በደምህ አድነን እኛን ከክፉ መከራ አውጣን። ኃጢአታችን አስተስርየልን ኢየሱስ መድኃኒታችን ስብሐት ለከ። ኢየሱስ መድኃኒታችን ስብሐት ለከ። ወስብሐት ለእግዚአብሔር።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። መንግስተ ሰማያትን ያውርስልን። አሁን ደግሞ በቀጥታ የምንሄደው ዲያቆን ምክረ ምስባክ የዕለቱ ምስባክ ታቀርብልናለህ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳንስ ለዛሬው በዓል በሰላም አደረሰን አደረሳችሁ። ምስባኩም የሚሆነው የዛሬን ዕለት በተመለከተ ነው። ወሰራይከ ማእደ በቅድመየ በአንጻሪሆሙ ለእለ ይሳቅዩኒ ወአጽሐድከ በቅብር ርእስየ ወሰራይከ ማእደ በቅድመየ በአንጻሪሆሙ ለእለ ይሳቅዩኒ ወአጽሐድከ በቅብር ርእስየ ወሰራይከ ማእደ በቅድመየ በአንጻሪሆሙ ለእለ ይሳቅዩኒ ወአጽሐድከ በቅብር ለእግዚአብሔር።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። መንግስተ ሰማያትን ያውርስልን። እንግዲህ አሁን ወደ ትምህርት ይሆናል የምንሄደው። የዕለቱን ትምህርት የሚሰጡን መጋቢ ጥበብ ናቸው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን በወልድ ውሉድ የተባላችሁ የእግዚአብሔር ቤተሰቦች፣ የእናታችን እመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም ወላዲተ አምላክ የአስራት ልጆች በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንኳን ለታላቁ በዓል ለዚህ ለጸሎተ ሐሙስ ምሽት በሰላም በጤና በሕይወት አደረሳችሁ። እንግዲህ እግዚአብሔር ፈቃዱ ሆኖ ላለፉት ተከታታይ ዓመታት ይችን ቀን ቅዱስ ወንጌል ስንማርባት ቆይተናል። እንዳጋጣሚ ሆኖ እኔም አንድ ለአራት ለአምስት ዓመት ያህል ይችን የጸሎተ ሐሙስ በተከታታይ ቃለ እግዚአብሔር ስናስተምር እኔም ስናገር እናንተም ስታዳምጡ ቆይታችኋል። ማህበሩም ማህበራችንም ማህበረ ዋልድባም ላለፉት 9 ዓመታት ሳይቋረጥ የሐሙስ መቼም ሐሙስ የቀን ቅዱስ ተብሏል። ይህንን ቅዱስ ቀን ተመርጦ ብዙ ማህበራት ብዙ ስብስቦች ከመጀመር የዘለለ መፈጸም ላይ ችግር ቢኖርም ይህንን ሀገር እዚህ የምንኖርበትን ሀገር ሁኔታ ደግሞ በጣም አስቸጋሪ ስለሆነ ብዙዎች ኃላፊነት ሲጨምርባቸው፣ ቤተሰብ ሲያፈሩ፣ ልጆች ሲወልዱ፣ ስራ ሲደራረብባቸው ብዙ ስብስቦች እንደ ልብ አይቀጥሉምና ነገር ግን ይህ በእግዚአብሔር ፈቃድ በእግዚአብሔር ቸርነት ይህን ያህል ዘመን ቆይቶ ቢያንስ ቢያንስ ምዕመናን የሚጽናኑበት፣ በጎ ነገር መስራት ሲፈልጉ፣ አባቶችን ማግኘት ሲፈልጉ፣ አባቶችን መርዳት ሲፈልጉ ከአባቶች ጋር ያውም በታላቁ ገዳም ርዕሰ ገዳማት ብለን በምንጠራው በዋልድባ ስም የተሰባሰበው ማህበር የእነዛም የደጋጎቹ አባቶች ጸሎት ተጨምሮበት እስከዛሬ ደርሷልና እግዚአብሔር የተመሰገነ ይሁን። አሁንም ፍጻሜውን ያሳምርልን እንላለን። እንደምትሰሙት በዋልድባ ጸሎት ሲደረግ አባቶች እንደኛ ተንበርክከው ወይንም ሰግደው ሳይሆን በሆዳቸው ሙሉ በሙሉ በሆዳቸው እግራቸውን ወደፊት አድርገው ያ የሚፋጀው አሸዋ ላይ በአፍንጫቸው ተተክለው በሙሉ ለጥ ብለው ማለት ነው። በፊታቸው ለጥ ብለው ነው እግዚኦ የሚባለው። ያ እግዚኦታ ነው ሀገራችንን ጠብቆ ቤተክርስቲያናችንን ጠብቆ ምዕመናንን ጠብቆ እኛን በዓለም ተዘርተን ያለነው ኦርቶዶክሳውያንን በምሕረት በቸርነት እግዚአብሔር የሚጎበኘን የእነዛን የደጋጎች አባቶች ጸሎት እየሰማ ነውና አሁንም ጸሎታቸው፣ በረከታቸው፣ ረድኤታቸው በዚህ ዘመን ጭንቀት በበዛበት፣ በሽታ በበዛበት፣ ሐዘን በበዛበት በዚህ ዘመን የአባቶቻችን ጸሎት ረድኤት ከሁላችን ጋር ይሁን። ዛሬ ቅዱስ ያሬድ በማቴዎስ ወንጌል ምዕራፍ 26 ላይ ያለውን ቃል እንዲህ በማለት አዚሞታል። ሃሌሉያ ሐዋርያቲሁ ከበበ እግረ አርዳኢሁ አጸበ ኮኖሙ አበ ወእመ ወመሃሮሙ ወንጌለ። ሃሌሉያ ሃሌሉያ ሐጸበ እግረ አርዳኢሁ ወይቤሎሙ አነኒ ሐጸብኩ እገሪክሙ አንትሙኒ ከመዝ ግበሩ ለቢጽክሙ። ጌታችን ዛሬ የሐዋርያቱን እግር ካጠበ በኋላ የተናገረው ቃል ነው። አንትሙኒ ከመዝ ግበሩ ለቢጽክሙ፣ እኔ እንዳደረግኩላችሁ፣ እኔ ዝቅ ብዬ እናንተን እግር እንዳጠብኩ፣ ወገቤን በጨርቅ ታጥቄ ውሃ በኩስኩስት ሞልቼ የእናንተን እግር እንዳጠብኩኝ ሁሉ እናንተም የወንድሞቻችሁን እግር እንደዚሁ አድርጉላቸው። ካጠበም በኋላ ጥያቄ ጠየቃቸው። ለበውክሙኑ ዘአነ ገበርኩክሙ፣ ያደረኩላችሁን የሰራሁላችሁን ነገር አስተዋላችሁን? አያችሁን? ተረዳችሁን? ብሎም ጠየቃቸው ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰራቸው ድንቅ ስራዎች መካከል የዛሬው የጸሎት ሐሙስ በርካታ ስራዎች፣ ተደራራቢ ስራዎች ሰርቷል። ቢያንስ ሶስት ነገሮችን መጥቀስ እንችላለን። አንደኛ ዝቅ ብሎ ወርዶ ተዋርዶ የተማሪዎቹን እግር ያጠበበት። ተማሪ የመምህሩን እግር ያጥባል። ሎሌ የጌታውን እግር ያጥባል። ጌታ ወርዶ የሎሌዎቹን እግር አያጥብም። መምህር ወርዶ የተማሪዎቹን እግር አያጥብም። እንዲህ አይነት ስርዓት አልተሰራም። እንዲህ አይነትም ባህል የለም። በመንፈሳዊም በዓለማዊም ብናይ ከላይ ያሉ ሰዎች ወርደው የበታቾቻቸውን ሲያደርጉ አይታይም። እንደውም በተቃራኒው የበላይ የሆኑት የበታቾቻቸውን ይጨቁናሉ፣ ይረግጣሉ። ጌቶች ባሪያዎቻቸውን፣ ሎሌዎቻቸውን እንደ ሰውም እንኳን አይቆጥሯቸው። በጣም ይጸየፏቸዋል፣ ይንቋቸዋል። ቆሻሻ ነገር ነው የሚያሰሯቸው። መምህራንም ቢሆኑ ተማሪዎቻቸው ቢወዷቸው ቢያፈቅሯቸው ከማያልቀው የእውቀታቸው ቢያካፍሏቸው ቢያስተምሯቸው ወርደው ግን እግራቸውን አያጡ። ጌታ ከሰራው ትልቅ ስራ መካከል አንዱ መዋረድ፣ መውረድ። አያችሁ፣ ገና የሰውን ባህሪው ለማድረግ ሲወስን፣ ስጋ ለመልበስ ሲወስን ባህሪው ተዋርዷል። ያ ረቂቁ አምላክ ሊገዝፍ፣ ያ ምሉ የሆነው አምላክ ሊወሰን፣ ምሉ ስፉ የሆነው በሰማይ በምድር ያለው ከጽንፍ እስከ ጽንፍ ያለው እዚህ ቦታ አለ እዚህ ቦታ የለም የማይባለው አምላክ በሚወሰነው የሰው ልጅን ስጋ ውስጥ ለመወሰን ሲወስን ያ መዋረድ ነው። ምሉ የሆነው አምላክ ለመወሰን ሲፈቅድ ያ መዋረድ ነው። ሁሉን የሚችለው አምላክ፣ ሁሉን ማድረግ የሚችለው አምላክ፣ ሁሉን ጨብጦ ሁሉን ረግጦ የሚገዛው አምላክ በሰዎች ስጋ በፈጠረው፣ ያውም ደግሞ ራሱ በፈጠረው፣ ራሱ ባዘጋጀው፣ ራሱ በሰራው ሰውነት ውስጥ ባህሪ ውስጥ ገብቶ መዋሃድ፣ ያንን ስጋ መልበስ ከዚህ በላይ መዋረድ የለም። ኃያሉ አምላክ የደካማውን ባህሪ ባህሪው ማድረግ፣ የማይራበው አምላክ የሚራበውን ስጋ መልበስ፣ የማይጠማው አምላክ የሚጠማውን ስጋ መልበስ፣ ይሄ ከአእምሮ በላይ ነው። ከአእምሮ በላይ ነው። ኦ ትዕግስት ዘመጠነ ዝ ትዕግስት ካለ በኋላ ኦ ትሕትና ዘመጠነ ዝ ትሕትና፣ እንዴት አይነት በምን መስፈርት ይለካል ያንተ ትሕትና? በምን ሊወሰን ይችላል ያንተ ትሕትና? ማን አድርጎት? ከዛ በፊት ብዙ ነቢያት፣ ብዙ ጻድቃን፣ ብዙ ሰማዕታት ነበሩ በብሉይ ኪዳን። ማናቸው አንተ ያደረግካቸውን ያደረገ? አምላክ ስትሆን እንዘ አምላክ አንተ አምላክ ስትሆን እፎ ማኅፀነ ድንግል ጾረተከ፣ እንዴት ይህ የሰው ባህሪ ሊሸከም የድንግል ማህፀን ሊሸከም ቻለ? ይህንን ለማድረግ ሲወስን አምላካችን ባህሪውን አዋርዶ ነው። ባህሪውን አዋርዶ ነው። አያቸው፣ የተዋረደ ሰውነትን ለመልበስ ይፈቅድ። ለዚህ ምን አለ ቅዱስ ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ላይ፣ በፊልጵስዩስ መልእክቱ በምዕራፍ 2 ቁጥር 10 ላይ የኛን የባሪያዎቹን ስጋ ለመልበስ ሲወስን አምላክነቱ እንደ መቀማት እንደ መዋረድ አልቆጠረውም ይላል። አልቆጠረውም። እኛ አንዳንድ ጊዜ ካያችሁ እንደው የማይመጥነን ስራ ስንሰራ እንደው ልንሰራ እንኳን ብንፈቅድ ውስጣችን ግን አይደሰትም። እንደው ራሳችንን እያከክን ይሄ ግን ይገባኛል ለኔ፣ ይሄ እኮ ለኔ አይገባኝም ብለን ነው የምናደርገው። አምላክ ግን እንደዛ አይደለም። ወዶ ፈቅዶ መርጦ፣ አዎ ራሱ ባለቤቱ መምጫውን መንገድ ሁሉ አዘጋጅቶ ነው። ያ ከጽንሰት ከመጸነስ የጀመረው የክርስቶስ ትሕትና አዎ መውረድ አያችሁ፣ ፍቅር ሳቦሎ ለኃያል መንበሩ ከላይ ከመንበሩ ወደ ታች መውረድን የወደደው ጌታ፣ ያንን መውረድ መዋረድ የወደደው ጌታ ዛሬ ደግሞ ፍጻሜውን የትህትናውን ፍጻሜ ያሳየበት ቀን አያችሁ። ይሄ በጣም ትልቅ ከአእምሮ በላይ የሆነ ነገር ነው። ሁለተኛው ጌታችን ኢየሱስ ክርስቶስ ያጠበው የሚወዱትን፣ የሚያፈቅሩትን፣ የሚፈሩትን፣ ለፍቅሩ የሚሳሱትን፣ የሚጨነቁትን ብቻ አይደለም ያጠበው፣ የሚጠላውን። አያችሁ፣ ይሁዳና በክርስቶስ መካከል ጠብ ተፈጥሯል። ጠብ የተፈጠረው መቼ ነው? እንደምታስታውሱት ማርያምን ተፍረት የከበረ ሽቶ አምጥታ የጌታን እግር አርከፍክፋ ስትቀባ አይቶ ይሄ እኮ ተሽጦ ለድሆች መሰጠት አለበት ይላል። ጌታ ደግሞ ምን አለ? አይ ድሆችማ ሁሌም ከእናንተ ጋር አሉ፣ እኔ ግን ከእናንተ ጋር የለሁም። እሷ እኔን ከእናንተ ጋር እንደማልኖር አውቃ ይህንን አደረገች አለው። የዚህን ጊዜ ተበሳጨ ይሁዳ። ወቦአ ሰይጣን ውስተ ልበ ይሁዳ። ያን ጊዜ በይሁዳ ልቡ ሰይጣን ገባ ይላል። እግዚአብሔር አምላክ ልቦናችንን ሰይጣን እንዳይነግስ እግዚአብሔር አምላክ ይጠብቀን። በእውነት ገባ፣ ተናደደ። ለድሆች አዝኖ ሳይሆን ሌባ ስለነበረ ነው ይላል መጽሐፍ። ሌባ ስለነበረ ይሰርቅ ስለነበረ ለዚህ ነው ይላል። አያችሁ፣ ሌባ ላመሉ ይላሉ አባቶቻችን፣ ዳቦ ይልሳል ይላሉ። ላመሉ አመለኛ ስለነበረ የነበረው አመል እንዳይቀርበት ያችን የሚቆነጥራት እንዳይቀርበት ያ ሽቶ ይሸጣል። ክርስቶስ ደግሞ ከለከለው። በዚህን ጊዜ ሰይጣን በልቡ አደረ። ይሁን እንጂ እንደጠላው አውቆ ሊሸጠውም እንደተስማማ ወዲያው ወጥቶ ነው ሊሸጠው የተስማማው። በ30 ብር ተስማምቶ መጣ። አብሮ ሲታጠብ አብሮ ታጠበ። ንጹሐን ከሚባሉት ሐዋርያት ጋር ተቆጠረ። ነገር ግን ክርስቶስ የሚወዱትን የነ ዮሐንስን የነ ጴጥሮስን ብቻ ሳይሆን የሚጠላውን የይሁዳንም እግር ለማጠብ ወሰነ። ይሄ ትልቅ ነገር ነው። እኛ ያልቻልነው ወገኖቻችን፣ እኛ ያልቻልነው በዚህ ዘመን እኛ እንኳን የሚጠሉንን እንኳን መውደድ ቀርቶ የሚወዱንን እኮ የምንወዳቸው እነሱ ስለወደዱን ነው። የሚያፈቅሩን ሰዎች የምናፈቅራቸው ስላፈቀሩን ነው። የሆነ ነገር የምናደርግላቸው እነሱ ስላደረጉልን ወይንም እንዲያደርጉልን ከመፈለግ የመነጨ ነው። አያችሁ፣ ግን እውነተኛ ፍቅር ግን አዎ reciprocity የሚባለው ይሄ መመለስን አይፈልግም ይላል። Non reciprocal ከዛኛው ወገን አይፈልግም ነው። እኛ ግን የሆነ ነገር ለማግኘት ስንፈልግ ወይንም ካገኘን ነው የምንወደው ያንን ሰው። ክርስቶስ ግን ሊሸጠው ያቀደውን የተስማማውን ይሁዳንም እግር አጠበ ይላል። አጠበለት። እነዚህ ሁለት በጣም መሰረታዊ የሆኑ የክርስቶስ ፍቅር መገለጫ ነው። የመጨረሻው በዛሬ ቀን እንግዲህ ስርዓተ ቁርባን የተሰራበት ነው። ራሱን የሰጠበት ነው። ራሱን የሰጠበት ማንም ሰው ማንንም ቢወድ እናት ልጇን ትወዳለች፣ ትንከባከባለች፣ ሲታመም ትንበረከካለች፣ ሲታመም ታለቅሳለች፣ ሲታመም ያንተን ለኔ ያድርገው ትላለች። እውነታው ግን እንደዛ አይደለም። ሲታመም ታዝን ይሆናል፣ አብራ ታሳክማለች፣ ታለቅሳለች፣ ትወርቃለች፣ ትነሳለች፣ ከሞተ ትቀብራለች እንጂ ሞቱን ግን ልውሰድልህ አትልም። ማንኛውም እናት ማንኛውም አባት በተለይ ሴት ልጆቻቸውን ይወዳሉ፣ ልጆቻቸውን ያፈቅራሉ፣ የሚችሉትን ሁሉ ያደርጋሉ። ማንም አባት ግን የልጁን ሞት አይወስድም። ጌታ ዛሬ ራሱን የሰጠን የእኛን ሞት ለመውሰድ ነው፣ የእኛን በደል በመሸከም ነው። ሞተ ነሳ ሕይወተ ወወሀበነ ዘሎቱ፣ ሞታችንን ወሰደ፣ ሞታችንን ተሸከመ። ቅዱስ ኢሳይያስም በኢሳይያስ 53 ላይ ሁሌ እንደምንለው አዎ ሞታችንን ሞተ፣ ሞታችንን ወሰደ። ነሳ ደዌነ ወጾረ ሕማመነ፣ ደዌያችንን ተሸከመ፣ ሕመማችንን ታመመ፣ ሕመማችንን ሊታመም ሞታችንን ሊሞት ራሱን አሳልፎ የሰጠበት ቀን። ክርስቶስ እነዚህን ነገሮች ካደረገ በኋላ ፍቅሩን ከገለጠላቸው በኋላ ትህትናውን ካሳያቸው በኋላ ንጹሕ ብልዑ ካለ በኋላ ዝህብ ሥጋየ ለዘበእንቲአክሙ ይትፈተት፣ ይህ የሚቆረሰው እኮ ስለ እናንተ ነው። የሚፈሰው ደሜ ስለ እናንተ ፍቅር ነው። እናንተን ከማይሰራ ኃጢአት ሊፈታ ነው። ከግብርናተ ዲያብሎስ ሊያላቅቅ ነው። ይኸው እኔን ብሉኝ ጠጡኝ፣ አነ ህብስተ ሕይወት አዎ ዘወረድኩም ሰማያት፣ እኔ እውነተኛ የሕይወት ምግብ ነኝ። ከሰማይ የወረድኩኝ ከሰማያት ሰማያት ወርጄ ለእናንተ ተላልፌ የተሰጠሁኝ እኔ እውነተኛ የሕይወት እንጀራ ነኝ። እኔን ብሉ። አባቶቻችሁ በገዳም ህብስት በሉ ተራቡ። እኔም ብትበሉ እኔም ብትጠጡ ግን ዳግመኛ መራብ ዳግመኛ መጠማት የለባችሁም። ጥማ ነፍስ ጥማ ስጋ የለባችሁም። በነፍስ መጠማት አያገኛችሁም። ክብር ይኖራችኋል። ከጸጋ ወደ ጸጋ ከበረከት ወደ በረከት ትሸጋገራላችሁ። ብሉኝ ጠጡኝ ካለ በኋላ ጥያቄ ጠየቃቸው። ለበውክሙኑ። አሁን በዚህ ዘመን ወገኖች፣ በዚህ ዘመን በዚያም ባለንበት ዘመን የሚያስፈልገን ትምህርት አይደለም፣ እውቀት አይደለም። ትምህርትማ በየጓዳው አለ። ኩሉ ኮኑ መምህራነ በበደወሉ ፊደለ ዘወለቁ ኩሉ ብሏል አንዱ ባለቅኔ። ዛሬ መንገደኛ ሁሉ መምህር ነው። ፊደል የቆጠረው ሁሉ አስተማሪ ነው። ዩቲዩብ እድሜ ለዩቲዩብ ትንሽዬ ድቃቂ ሳንቲም ይወረውራል። ሁሉ ተናጋሪ ነው። ሁሉ ተንታኝ ነው። ሁሉ አዋቂ ነው። ሁሉ መስካሪ ነው። ሁሉ እኔ ስለ ክርስቶስ አውቃለሁ ነው። ስለ ሃይማኖት እኔ ጠንቅቄያለሁ ነው። የት እንደነበሩ የማይታወቁ ሰዎች በዓለም ኑረው ዓለማዊ ሕይወታቸውን ጨርሰው ሲመጡ አዋቂ ሆነው ከቤተ ክርስቲያን በልጠው ሕግ አዋቂ ሆነው ስርዓት አዋቂ ሆነው ጳጳሳትን ተገዳድረው ሲኖዶስን ሰድበው ሁሉም መጥተው ሰባኪ ካልሆንን የሚሉበት ዘመን ነው። የሚናገሩ የሚሰብኩም ባይኖሩ ዘመኑ የቴክኖሎጂ ዘመን ነው። የፈለግነውን ነገር አውርደን አንብበን አውጥተን አውርደን ልንረዳ እንችላለን። ማን ነው ልናውቅ እንችላለን፣ ልናንብ እንችላለን፣ በጆሮአችን ልንሰማ እንችላለን። ነገር ግን አንድ ነገር ግን ይጎድላል። ያውም ክርስቶስ የጠየቀው ለበውክሙኑ ያደረግኩላችሁን አያቸው፣ ዝቅ ብዬ እግራችሁን ሳጥብ አያቸው፣ የእናንተን የተማሪ አይሆንም ብሎ እኮ ነው ነበር ጴጥሮስ። አይሆንም ጌታ ሆይ እኛ ያንተን እግር እንጂ አንተ የኔን እግሬ በፍጹም አታጥብም አለው። አስገድዶት ነው። ካልታጠብ ከኔ ጋር እድል ፈንታ የለህም ስላለው ነው እንጂ ጴጥሮስ ፈቃደኛ አልነበረም። ሐዋርያት ፈቃደኛ አልነበሩም ለመታጠብ። ግን ካደረገ በኋላ ለበውክሙኑ አያችሁን? አስተዋላችሁን? ወገኖቼ በዚህ ዘመን እውቀት ችግር የለም፣ በሽ ነው። ማንበብ ችግር የለም፣ ነጠላ ትርጉም ሞልቷል። ነገር ግን ማን ነው እያስተዋለ ያለው? ማን ነው የሚያስተውል? ቅዱስ ዳዊት ጥያቄ ይጠይቃል እኮ እንዲህ ብሎ ለስሂት መኑ ይሌበዋ፣ ማን ነው ሰው ስህተቱን የሚያስተውላት? መጥፎ ድርጊቱን የሚያስተውላት ማን ነው? አሁን እኮ ዛሬ በዓለም ላይ የመጣውን በሽታ በእኔ ኃጢአት ነው በእኔ ምክንያት ነው እኮ የሚል የለም። እነ እንትና እንዲህ አድርገው፣ ግብረ ሰዶሞች እንዲህ ብለው፣ እነ እንትና እንዲህ ሰርተው እንዲህ አድርገው ነው እንጂ እኔ እኮ እንዲህ ኃጢአት አለብኝ፣ እኔ እኮ ወንድሜን በድያለሁ፣ ቤተሰቤን አስቸግሬያለሁ፣ እኔም ኃጢአት አለብኝ፣ በአንደበቴ በሰውነቴ ኃጢአት ተላልፌ ሰርቻለሁ የሚል ማን ነው? ማን ነው ለሴት መኑ ይሌበዋ? ስህተቱን የሚያስተውላት ማን ነው? አምላክ ያደረገለት የሚያስተውል ማን ነው? ሰውነቱን በደመ መለኮት እንደቀደሰ የሚያስተውል ማን ነው? ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ይህ እኮ ሰውነት የእናንተ አይደለም ተገዝቷል። የተገዛው ደግሞ በገንዘብ አይደለም። ሰው በገንዘብ የገዛውን ነገር ይወዳል። በወርቅ ለውጦ የገዛውን ሀብቱን ይወዳል። እናንተ ግን የተገዛችሁት በደሙ ነው፣ በፈሰሰው ደሙ፣ በወርቀ ደሙ ነው የገዛችሁ። ሰውነታችሁ የእናንተ አይደለም፣ ኃጢአት ትሰሩበት ዘንድ አትችሉም ነው የሚለው። ይህንን ኃጢአት በኃጢአት ስናቆሽ የነበረውን የክርስቶስን መቅደስ፣ የክርስቶስን ሕንጻ፣ ክርስቶስ የሞተለትን ሰውነት ስጋ በዚህ ምክንያት የመጣ እንደሆነ ማን ነው የሚያስተውል? ማን ነው እያስተዋለ ያለው? በእውነት እያስተዋልን ነው? እየመረመርነው ነው? እና እኔ በእውነት ብዙም ቃለ እግዚአብሔር ማስተማር በዚህ ዘመን ተገቢም ነው ብዬም አላምንም። አስተማርን እኮ፣ ተረጎምን እኮ፣ ምስጢራት ተፈተቱ እኮ፣ እንደ አይባል እንደ ድንጋይ ተፈተተ። ሁሉ ሰበከው፣ ሁሉ አገላበጠው፣ አዋቂውም አላዋቂውም አጨማለቀው። ግን አስተዋይ የለም። እኛም ተናጋሪዎቹም አናስተውልም፣ ሰማያኑም አናስተውልም። አያችሁ ጌታችን ኢየሱስ ክርስቶስ እነዚህን ሶስት ያደረጋቸውን ነገሮች ስታዩ እኛ ህይወት ውስጥ አይገኙም። ተናጋሪውም ህይወት ውስጥ አድራጊም ህይወት ውስጥ አይገኝም። ማንም ዝቅ ብሎ የደቀ መዛሙርቱን እግር አያጥብም። ማንኛውም ካህን የንስሐ ልጁን ኃጢአት ለመሸፈን እንኳን የማይችልበት ዘመን የደረስነው። ሲጣላ አቋይ ባልነግርልሽ የሚል በጣም የወረድንበት ዘመን ላይ ነው ያለ። ልጆችም ለንስሐ አባታቸው አምነው ኃጢአታቸውን ለመንገር የተሳቀቁበት ዘመን ነው። አወቅኩሽ ናኩሽ የበዛበት መምህራንና ተማሪዎች ያላቸውን ግንኙነት እናውቃለን፣ ምን እንደሆነ ያለን ግንኙነት። ስለዚህ አስተዋላችሁን? አያችሁ? ተረዳችሁ? ከላይ ያሉ ሰዎች እኮ ዝቅ ማለት አለባቸው። ዝቅ ማለት ስላሉ ዝቅ አይሉም። ዝቅ ማለት ያከብራል ነው የሚለው። ግን ዝቅ ማለት እንደሚያከብር ግን አስተውለናል? አስተውለናል? ሁሌ ለኛ ካልተገዙልን፣ ሁሌ ካልተንበረከኩልን መች ደስ ይለናል? ሰላምታ እንኳን ሲሰጠን እኮ ለጥ ብለው ሰዎች ሲሰጡን እንጂ እኛ መች ለጥ ብለን እንሰጣለን? ሁላችን በጾር እኮ ወድቀናል። ሁላችን በፍትወታት እኩያት እኮ ተይዘናል፣ ተቀብድደናል። ስለዚህ ማስተዋል፣ በዚህ ዘመን ማስተዋል። ክርስቶስ የይሁዳን እግር ለማጠብ አልተጸየፈም። እኛስ የምንጠላውን ሰው አሁን በዚህ ሰዓት በየቤታችን ተቀምጠን እናለቅሳለን፣ በሽታው እንዲቆም መቅሰፍቱ እንዲጠፋ እንጸልያለን። ግን የተጣላነውን ይቅርታ ጠይቀናል? አይ እሷንም አለቃትም እሷንም አይሆንም እስከ መቃብር አይደል የምንለው እኛ። እስቲ ስንቶቻችን እስቲ ደውላችሁ ይቅር በለን አላችሁ? እስቲ የተጣላነውን ሰው ስንቶቻችን እስቲ ታረቅ? ገና እስቲ ስንቶቻችን ለጽድቅ ቀጠሮ ያዝን? እኔ የሚመስለኝ እንደው ብዙ ሰው ቤት ተቀምጦ ለኃጢአት ቀጠሮ ያዘ ነው የሚመስለኝ። ቆይ ብቻ ሳልሰራለት ይሄ ዘመን ይለፍ ብቻ የምንል እንጂ ቆይ ዘመን አልፎ እስቲ በቤተ መቅደስ ተገኝተን ስጋው ደሙን ተቀብለን ቅዱስ ቁርባን ተቀብለን ብሎ ቀጠሮ የያዘ ካለ ይቼ የታደለች ነፍስ ናት። ይቼ ስታደርግ ደግሞ የተጣላውን እየታረቀ የበደለውን ሳይሆን፣ አዎ ያኛው ሰው የበደለውን ሳይሆን፣ ይቅርታ ራሱ የበደለውን ሳይሆን ያኛው ሰውዬ እንደበደለው አውቆ ግድ የለም ይቅር የሚል ሰው ይህ ሰው የታደለ። ሌላው ሶስተኛው ሚስጢር የተሰራበት ቀን። ቤተክርስቲያን የሚስጢር ቤት ናት። ምእመናን የሚስጢር ቤት ለበውክሙኑ አስተዋላችሁ? ቤተክርስቲያን የሚስጢር ቤት ናት። ሰው ቤቱ መጸለይ ይችላል። ሰው ቤቱ መስገድ ይችላል። ይኸው ቤታችን እንጸልያለን፣ ቤታችን እንሰግዳለን፣ አይከለከልም። እንኳን ቤታችን ራሳችን መቅደስ ነን። ቅድም ያልኩት ቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 6 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ላይ ኢታእምርኑ ከመ ቤተ መቅደሱ ለእግዚአብሔር አንትሙ ውስተ አንትሙኒ ኢታእምርኑ ከመ ቤተ መቅደሱ ለእግዚአብሔር፣ እናንተ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን ነው የሚለው። እኛ ራሳችን መቅደሰ ክርስቶስ ነን። በእደ እግዚአብሔር የታነጽን የእግዚአብሔር የእጁ ስራዎች ነን። ምድርን ቅዱስ ዳዊት ምንድን ነው ያለው በመዝሙር 33 ላይ? ዓለምን ወኩሎሙ እለ ይነብሩ ውስቴታ፣ በዓለም ያለው ዓለምኒ ለእግዚአብሔር በመላ መላው ዓለም የእግዚአብሔር ናት። በመላው ምድር የእግዚአብሔር ናት። ዓለምኒ ወኩሎሙ እለ ይነብሩ ውስቴታ፣ በዓለም ውስጥ ያለው ሁሉ የእግዚአብሔር ነው ነው የሚለው። እኛማ ከሁሉ የበለጠን የላቅን በእጁ አድቦሉ አሳምሮ የሰራ የእግዚአብሔር የእጁ ስራዎች ነን። እኛማ እንኳን እኛ ምድሪቱ በሙሉ የእግዚአብሔር ናት። እኛ ከቀደስናት፣ እኛ ቆመን ካከበርናት ምድሪቱ ትከብራለች። ስለዚህ በቤታችን መቀደስ እንችላለን። በቤታችን መስገድ እንችላለን። በቤታችን መጾም እንችላለን። ነገር ግን በቤታችን ስጋው ደሙን መቀበል አንችልም። በቤታችን ምስጢር ግን መፈጸም አንችልም። ቤተ ክርስቲያን ያስፈለገችን ሄደን ግድግዳ ስር ተደብቀን ልንጸልይ አይደለም። ቤተ ክርስቲያን ሄደን ልንሰግድ አይደለም የምንፈልጋት። ቤተ ክርስቲያን የምንፈልጋት ምስጢር የሚፈጸምባት፣ ምስጢረ ቁርባን የሚደረግባት፣ ምስጢረ ጥምቀት የሚፈጸምባት፣ ልጅነት የሚታደልባት፣ ምስጢረ ሜሮን ተቀብተን መንፈስ ቅዱስ የምናገኝበት፣ ምስጢረ ጋብቻ የሚፈጸምባት፣ ምስጢረ ክህነት የሚፈጸምባት፣ ምስጢረ ንስሐ የሚፈጸምባት፣ ምስጢረ ቀንዲል የሚፈጸምባት ናት ቤተክርስቲያን። እነዚህ ምስጢራት ለመፈጸም ነው ቤተክርስቲያን የምንፈልጋት። እኛ ግን እስከ ዛሬ ይህችን ቤተክርስቲያን አሁን ቅዳሴ ቀረ፣ አቤት ቤተክርስቲያን ቀረ ብለን ዋይ ዋይ እንላለን። ለመሆኑ ግን ስንቶቻችን ከዚህ ምስጢር ተካፋይ ነን? ስንቶቻችን ቆራቢዎች ነን? ስንቱ ስጋው ደግሞ ናፈቀው? ገና ነን አይደለም የምንለው? ገና ነኝ እኔ እኮ ገና መቼ ወጥቼ ወርጄ መች ጠግቤው፣ አረ ገና ደግሞ ነገ ሌላ ኃጢአት ብሰራ ብለን የኃጢአት እኮ credit እኮ ነው የምናስቀምጠው። ገና ነገ ኃጢአት እንደምንሰራ ስለምናውቅ ዛሬ አንቆርብም እንላለን። እንዲህ ግን ተብሎ አልተጻፈም። ንስኡ ብልዑ ዝሥጋየ፣ ይህንን ውሰዱና ብሉ ነው ያለው። ጠጡት፣ ከስርየተ ኃጢአት የምትነጹት ይህን በበላችሁ ጊዜ ነው ነው የተባለው። ግን ለበውክሙኑ አስተዋላችሁ? ዛሬ ግን ዛሬ አያችሁት የዘመኑን ከንቱነት። ነገ ስንል ነገ ላይ እንደማንደርስ ቤተክርስቲያን እንደምትዘጋ እኮ ሳናውቅ እንደወጣን የቀረ ነው። አስተዋላችሁ? በእኛ ላይ ስልጣን እንደሌለን አያችሁ? እኛ ነገ እንቆርባለን ከነገ ወዲያ ንስሐ እንገባለን ስንል ነገ እንደማይደረስ ከነገ ወዲያ ሩቅ እንደሆነ አያችሁ? ካህናትን ዛሬ በየመንገዱ ትናንትና እንዴት ነህ ምናምን ብለን ስንንቀው የነበረው መቃብሩን ፈልጋችሁ እኮ አታገኙትም ተብሎ እኮ ተነግሮ ነው። መቃብሩን ካህኑን መቃብር ላይ ሄደው ገና ምዕመናን ይጮሃሉ ነው የሚለው። ኧረ ካህናቱ ሳይሞቱ ዛሬ የት እናገኛቸው? ሳይሞቱ በስልክ ንስሐ አይገባም፣ አይገባም።
ይሄንን የሚጽናና ካለ የተሳሳተ ሰው ነው። ምናልባት ኃጢአቱን ነግሮ ሊያጽናናው ይችላል ካህኑ። ስርየተ ኃጢአት ሊሰጠው ግን አይችልም። በአካል ቀርቦ ነው የሚለው ሕገ ቤተክርስቲያን። በፍጹም። ታዲያ የት እናገኘው? ዛሬ መነካካት አይቻል፣ መቀራረብ አይቻል ተባለ። ከዚህም የከፋም ነገር ሊመጣ ይችላል። ምዕመናን ለበውክሙኑ አስተዋላችሁ? ልናስተውል ያስፈልጋል። ልናስተውል ያስፈልጋል። አንድ ነገር ላንብብና ላብቃ። እንዳልኳችሁ እውቀት አያስፈልግም በዚህ ዘመን፣ ትምህርት አይደለም የሚያስፈልገው። አስተዋላችሁን ነው። አስተዋላችሁ እየተደረገ ያለውን? ቀጠሮ የቀጠራችሁ ሰዎች አስተዋላችሁ? ነገ ያላችሁ ሰዎች አስተዋላችሁ? ነገ እንታረቃለን ያላችሁ አስተዋላችሁ? ነገ እንቆርባለን ያላችሁ አስተዋላችሁ? ነገ ስጋውን እንቀበላለን ያላችሁ አስተዋላችሁ? እንደማይቻል የእግዚአብሔር ቀን እንደሆነ አስተዋላችሁ? ትላንትና ሰዎች ይህ መሬት የኔ ነው፣ ይሄ ከተማ የኔ ነው፣ ውጣ ሲሉ የነበሩ ሰዎች ዛሬ የመሬቱ ባለቤት የፍጥረታቱ ጌታ እግዚአብሔር እንደመጣ አስተዋላችሁ? ማንም በራሱ ላይ ስልጣን እንኳን በምድሪቱ ላይ በራሱ ላይ ስልጣን እንደሌለው አስተዋላችሁ? ባለስልጣን በምድር ላይ እንዳለ አስተዋላችሁ? ትላንትና እኮ ዓለም ዳኛ የሌለ እስኪመስል፣ በምድር ላይ ገዢ የሌለ እስኪመስል እኮ ጨፈረ እኮ፣ አበደ እኮ፣ ዘለለ እኮ፣ እግዚአብሔር የሌለ እስኪመስል፣ አለቃ የሌለ እስኪመስል እኮ እንደ ልባችን። አንዳንድ ጊዜ ካስተዋላችሁ እነዚህ ኃይለኛ ቤተሰብ ውስጥ የተወለዱ ልጆች ካያችሁ ቤተሰቦቻቸው ወጣ ሲሉ ቤቱን ግልብጥብጥብጥ ያደርጉታል። በቃ እንዲወጡላቸው እኛም እንዲች ምድሪቱ ስንገለብጣት ስንገለባብጣት ነው የሰነበት ነው። ግን ዛሬ የምድሪቱ ባለቤት እንደፈለገ መገልበጥ ምድሪቱ ላይ እንደማይቻል፣ በራሳችን ሰውነት እንኳን እንደፈለገን መሆን እንደማንችል አያችሁ። ያለ court warrant ያለ ትእዛዝ ታስረን እኮ ነው በየቤታችን የተቀመጥነው። ታስረን ማንም ሳያዘን ያለ ማንም ዳኛ ትእዛዝ ዛሬ ራሳችን በራሳችን ተጠፍንገን የተቀመጥነው። ለበውክሙኑ አስተዋላችሁ? አስተውሉ። ዛሬ እንዲህ ይላል ትንቢተ አሞጽ። ይሄንን ሳሚም ጻፈው እዛ መገናኛው ብዙኃን ላይ ትንቢተ አሞጽ ምዕራፍ 4 ቁጥር 1። ሁላችሁም ዛሬ አንብባችሁ፣ እኔ አሁን አነብላችኋለሁ፣ እናንተም ግን አንብቡት፣ ለሌላም ሰው አካፍሉት፣ ለሌላም ሰው አንቡለት። አጋጣሚ ሆኖ ትላንትና ጸሎት ስለነበረ ረቡዕ ረቡዕ ሳምንታዊ ጸሎት ስለነበረ በዛ በጸሎት ላይ የምሽት 9 ሰዓት ንባብ አንብበን ነበር የዚህ ግብረ ሕማሙ እና እዛ ላይ እንደ ድንገት ያነበብነው ነው። ልክ ተመካክረን ግን ያወጣነው ነው የሚመስለው። የእኛን ዘመን በደንብ አድርጎ የሚገልጥ ማንነታችንን የሚያሳይ አላስተዋይ መሆናችንን ማንነታችንን የሚገልጥ ስለሆነ አሁን አነብላችሁና ትምህርቴን አጠቃልላለሁ። ትንቢተ አሞጽ ምዕራፍ 4 ቁጥር 1 ላይ በሰማይ ተራራ የምትኖሩ ድሆችንም የምትበድሉ ችጋረኞችን የምታስጨንቁ ጌቶቻቸውንም አምጡ እንጠጣ የምትሉ እናንተ የባሳን ላሞች ሆይ ይህንን ቃል ስሙ። የባሳን ላሞች ይኸውላችሁ የማያስተውሉ ላሞች አላቸው እዚህ ጋር። ጌታ ደግሞ ዛሬ ለበውክሙኑ ሰው ማለት እኮ የሚያስተውል ነው። ሰው ማለት እኮ ክቡር ነው። ሰው እኮ የሚደረግለትን ሰው የተደረገበትን ሰው የተደረገለትን የሚያስተውል እኮ ነው። ለበውክሙኑ ይለናል። እናንተ የማታስተውሉ አለ እዚህ ጋር ደግሞ የማታስተውሉ የባሳን ላሞች ይህንን ቃል ስሙ አለ። ጌታ እግዚአብሔር እናንተን በሰልፍ ዕቃ ቅሬታችሁን በመቃጥን የሚወስድበት ቀን እነሆ በላያችሁ ላይ ይመጣል ብሎ በቅዱስነቱ ምሏል ምሏል። አለን የምትሉትን ሊወስድባችሁ፣ አለን የምትሉትን ጤና፣ አለን የምትሉትን ጉልበት፣ አለን የምትሉትን እውቀት ሊወስድባችሁ እግዚአብሔር በቅዱስነቱ ምሏል። እያንዳንዳችሁ በየፊታችሁ በተነደለ ስፍራ ትወጣላችሁ፣ በሬማንም ትጣላላችሁ ይላል እግዚአብሔር። የእስራኤል ልጆች ሆይ ይህንን ወዳችኋልና ወደ ቤቴል ኑና ኃጢአትን ስሩ፣ ወደ ጌልጌላ ኑና ኃጢአትን አብዙ። በየማለዳው መስዋዕታችሁን በየሶስተኛው ቀን አስራታችሁን አቅርቡ። እርሾ ካለበት የምስጋና መስዋዕት አቅርቡ። በፈቃዳችሁ የምታቀርቡትን አውጁና አውሩ ይላል ጌታ እግዚአብሔር። ይሄ ሁሉ የተዘረዘረው በኃጢአት የተደረገ ነው፣ በእውነት አይደለም። መስዋዕት የቀረበ የውሸት ነው። ካህናቱ ያቀረብነው የውሸት፣ ምዕመናኑ ያመጡት መባ የውሸት ከልብ ያልሆነ ስለነበረ ነው። ይሄ የምጸት ንግግር ነው። በከተማችሁ ሁሉ ጥርስን ማጥራት በስፍራችሁም ሁሉ እንጀራ ማጣት ሰጥቷቸዋል። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። መከር ሳይደርስ ገና ከ3 ወር በፊት ዝናብ ከለከልኳችሁ። በአንድ ከተማ ላይ አዘነብኩ፣ በሌላ ከተማ ላይ እንዳይዘንብ አደረግኩ። በአንድ ወገን ዘነበ፣ ያልዘነበበትም ወገን ደረቀ። የሁለት ወይም የሶስት ከተሞች ሰዎች ወደ አንዲት ከተማ ውሃ ይጠጡ ዘንድ ሄዱ፣ ነገር ግን አልረኩም። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። በዋግና በአርማሞ መታኋችሁ፣ የአታክልቶቻችሁን ብዛት ወይኖቻችሁንም በለሶቻችሁንም ወይራዎቻችሁንም ተምች በልቶታል። እናንተ ግን ዛሬም ወደ እኔ አልተመለሳችሁም ይላል እግዚአብሔር። በግብፅ እንደነበረው ቸነፈር ሰደድሁባችሁ። አያችሁ፣ ቸነፈር የሚባለው ይሄ ነው። አሁን ዛሬ የመጣው አባር የሚባለው ቸነፈር የሚባለው ሰውና ሰው እንዳይገናኝ የሚያደርገው፣ ሰው ወጥቶ እንዳይገባ የሚያደርገው አባር ቸነፈር መጣ። ግን ስንት ሰው አስተዋለ? ለበውክሙኑ አስተውሉ። ጎበዛዝቶቻችሁን በሰይፍ ገደሉ፣ ፈረሶቻችሁንም አስማረኩ፣ የሰፈራችሁንም ግማት ወደ አፍንጫችሁ አወጣው ይላል። የሰፈራችሁ ግማት የተባለ ኃጢአት እኮ ነው። ኃጢአት እርስ በርስ እንኳን እግዚአብሔር እኮ ወንድና ሴትም ከሕግ ውጪ ሩካቤ እንዳያደርጉ አትዘሙት ኢትዘሙ ተብሎ የተጻፈው ይሄ ራሱ አልበቃ ብሎ ምን ታመጣለህ? ከፈለግህ አትዘሙት ነው ያልከን። እኛ እንደውም ከፈለገማ ከምንፈልገው ጋር እንሄዳለን ብሎ ሰው ካቻው ጋር፣ ሰው ከተመሳሳዩ ጾታ ጋር፣ ሰው ከእንስሳ ጋር ሄደ። በዚህ የተነሳ ሰፈራችሁ ገማ ይላል። የሰፈራችሁ ግማት ወደ አፍንጫችሁ አመጣው። እናንተ ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። ሰዶምና ገሞራን እግዚአብሔር እንደገለበጣቸው እንዲሁ ገለበጥኋችሁ፣ እናንተም ከእሳት ውስጥ እንደተነጠቀ ትንታግ ሆናችሁ፣ ነገር ግን ወደ እኔ አልተመለሳችሁም ይላል እግዚአብሔር። አያ ዛሬ እሳቱ ሰደድ እሳት እኮ እየበላው እኮ ነው ምድሪቱ። በቀን 2000 ሰው እኛ ባለንበት ሀገር ይጋደማል። በየሀገሩ ህዝብ እልፍ አእላፋት ይወድቃሉ። እነዛ ከኛ የባሰ ኃጢአት ሰርተው እኮ አይደለም ምዕመናን። እንደውም እነዛ ጻድቃን ናቸው ቶሎ እየሞቱ ያሉት። ለእኛ ለኃጢአተኞች የንስሐ ጊዜ ሰጥቶን ነው። እና ሰው ለበውክሙኑ እነዛ ሲጋዙ ሲወድቁ አካሎቻችን እኮ ናቸው ወደ አፈር እየወደቁ ያሉት። ቀባሪ አጥተው ሰው ጠፍቶ በአንድ መቃብር በጅምላ የሚቀበሩት እኮ ከኛ የከፋ ኃጢአት ሰርተው አይደለም። እኛን እንደ ትንታግ እግዚአብሔር እስከዚች ቀን ቢያንስ እስከ ዛሬዋ ቀን አድርሶናል። ነገ እስከ ትንሣኤው ብርሃን ሊያሳየን ነው። ከነገ ወዲያ ከቆየና ካለን ብለን ቀጠሮ የምንይዝበት ነገር የለም። ዛሬ እንደ ማርያም መቅደላዊት እንደ ማርያም እንተፍረት እያነባን እያለቀስን ስርየተ ኃጢአት ማምጣት አለብን። ዛሬውኑ ዛሬውኑ። ስለዚህ እስራኤል ሆይ አለ እንደዚህ አደርግብሃለሁ። እስራኤል ሆይ እንደዚህ ስለማደርግብህ አምላክን ለመገናኘት ተዘጋጅ። እነሆ ተራሮች የሰራ ነፋስን የፈጠረ የልቡናን ሐሳብ ለሰው የሚነግር ንጋት ጨለማ የሚያደርግ በምድር ከፍታዎች ላይ የሚረግጥ ስሙ የሰራዊት ጌታ እግዚአብሔር ነው ይላል። ስለ ቃሉ የተመሰገነ ይሁን። ይህንን ቃል ደግማችሁ አንብቡት፣ አስተውሉ። ማንበብ ብቻ አይደለም፣ ከንፈር መምጠጥ አይደለም። ለበውክሙኑ ነው ያለው ጌታ በዮሐንስ ወንጌል ምዕራፍ 13 ላይ አንብቡት። ይሄንን ካጠባቸው በኋላ ካጠበ በኋላ እግራቸውን ከጠረገ በኋላ አዎ ለበውክሙኑ አስተዋላችሁን ነው ያለው። እኛም የምናስተውልበትን አይምሮ እግዚአብሔር ያድለን። ወስብሐት ለእግዚአብሔር።
እህታችን ወደ እመቤት እንሄዳለን። ስነ ጽሁፍ ታቀርብልናለች። እህታችን እመቤት።
እንደምናመሻችሁ።
ደህና፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጠበን ቅዱስ አባቴ፣ ሰውን ለማዳን አንተም ሰው ሆነ ወደ ሰው መጣ። የአዳም ዘር ግን አምላካችንን አልተቀበልን። ተጠማው ስትል መራራ ሐሞት ከከርቤ ጋራ ቀላቅለው ሰጡህ። አንተ ግን ቸር ነህ፣ ከአንደበትህ አንዳች አልወጣህ። ከአባትም በላይ አንተ አባት ነህ፣ ከእናትም በላይ አንተ እናት ነህ። እኔ አውቃለሁ። በጭንቄ ጊዜ በሚጤ ጊዜ አንተን ጠርቼ ተፈውሻለሁ። ቆሽሻለሁኝ ዘመኔን ሁሉ ምንም ሳልጸዳ፣ እጠበኝ ጌታ እነጻለሁኝ፣ አውጣኝ ከፍዳ። የኃጢአቴ ጽዋ ጌታ በፊትህ ሞልታለችና ምሕረት ሰጥተኸኝ ከእግርህ ስር ልኑር በእምነት ልጽና። ሰሙነ ሕማማት ቅዱሱ ዕለት ቅዱሱ ሳምንት ትንቢቱ ሁሉ ፍጻሜ አግኝቶ እውነት ታየበት። የቆሸሸውን እግርን አጥበህ ዝቅ ማለትን ያስተማርክበት፣ የገሊላን ሕዝብ በትህትናቸው ካህን አድርገህ የመረጥክበት፣ በትምክታቸው አምላካቸውን ያላስደሰቱ የጸሐፍትና ፈሪሳውያንን ስራ ገስጸህ አንተን አውጥተን መቅደሱን ፈለግን፣ በአንተ ሳይሆን በእኛ ተመካን። መዓት መቅሰፍቱ በእኛ መጣብን። አሁን ጌታዬ፣ አሁን ጌታዬ መቅደሱን ይዘን አንተን ገፍተናል፣ እርስ በርሳችን ተናንቀናል። ጌታ ልደትህ፣ ጌታ ጽንሰትህ ያስደንቀኛል። ሰው መሆን ወደህ ትህትናህን ገልጸህልኛል። ከመቅደስ ውጪ ታምር ሰርተሃል፣ በዶኪማስ ቤት ጌታ ከብረሃል። ጌታ መቅደስህ ተዘግቷል ዛሬ፣ እጠበኝና ልቤ ውስጥ ግባ አንተ ነህ ክብሬ። እጠበኝ ጌታ በዘረኝነት እድፍ ቆሸሽኩኝ። እጠብ ሀገሬን፣ እጠብ ዓለሙን በቸርነትህ፣ እጠብ ዲያቆኑን ሰባኪውንም መቅደስህ ገብተህ፣ እጠብ ሕዝብህን፣ እጠብ ካህኑን ማርኳችሁ ብለህ፣ እጠብ ጳጳሱን፣ እጠብ መሪውን አንተን እንዲያዩህ፣ እጠበንና ንጹሐን ናችሁ በለን ጌታ ሆይ። ነጽተን እንድንኖር እድልን ስጠን አሁን ምድር ላይ፣ የመንግስትህም ወራሽ አድርገን አንተኑ ጌታ በልተን ጠጥተን ክብርህን እኔ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌቴሴማኒ ባታክልቱ ቦታ፣ በጌቴሴማኒ ባታክልቱ ቦታ፣ ለእኛ ሲል ጌታችን በዓለም ተንገላታ፣ በዓለም ተንገላታ፣ አዳምና ሔዋን ባጠፉት ጥፋት፣ አዳምና ሔዋን ባጠፉት ጥፋት፣ በእኛ ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ተራራ፣ መስቀል ተሸክሞ ሲወጣ ተራራ፣ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ተጠማው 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 ሲላቸው፣ ተጠማው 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 ሲላቸው፣ ሆምጣጤ አመጡለት በሐሞት ደባልቀው፣ በሐሞት ደባልቀው። ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም እንባዋን ልትገታ፣ እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ፣ በአምላክነቱ ሳይፈርድባቸው፣ በአምላክነቱ ሳይፈርድባቸው፣ እንዲህ ሲል ጸለየ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው። በረቂቅ ስልጣኑ ሁሉን የፈጠረ፣